ወእንዘ ትፈትል ወእንዘ ትፈትል ወርቀ ወሜላት አስተርአያ ገብርኤል ግብፅ ወእንዘ ትፈትል ወእንዘ ትፈትል ወርቀ ወሜላት አስተርአያ ገብርኤል ግብፅ ወይቤላ ወይቤላ እስመ ረከብኪ ሞገሰ በአበ እግዚአብሔር ወይቤላ ወይቤላ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አይንተ እግዚአብሔር አባቶቼ አበው መነኮሳት፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ ከዋክብተ ቤተ ክርስቲያን፣ የእግዚአብሔር መከታ አጥር ከለላ ጌጦች ምዕመናን፣ አባቶችና እናቶች፣ እህቶችና ወንድሞች፣ በዚህ ጉባኤ በታላቁ ጻድቅ በቅዱስ አባታችን በአባ ሳሙኤል ማህበር የተሰባሰባችሁ ከዓለም ዙሪያ ያላችሁ እንደምን ዋላችሁ? እንደምን ከረማችሁ? ቅዱስ አምላካችን እግዚአብሔር በመከራም በወጀብም በመዓትም አልፈን ለዚህ ቀን ስለደረስን ስሙ ለዘላለም የተመሰገነ ይሁን። በምስጋና በደስታም በመከራም ውስጥ ማሸነፊያው ምስጋና ስለሆነ እንደ እግዚአብሔር መልካም ፈቃድ በአጭር ሰዓት የምንማማርባት ርዕስ ደስ ይበልሽ በሚል በእመቤታችን ቃል ይሆናል። የሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ የምናገኘው ቁጥር 28 ይቅርታ፣ ምዕራፍ 1 ቁጥር 28 ላይ የምናገኘው የሊቀ መላእክት የቅዱስ ገብርኤል ቃል ነው። ደስ ይበልሽ። ደስታ የሐዘን ተቃራኒ ነው። 5500 ዘመን በሐዘን የነበሩ እስራኤላውያን የመጀመሪያውን ደስታ የሰሙት በእመቤታችን ነው። የድህነታቸው መሰረት የተጣለው በእመቤታችን ነውና በስጋ እንኳን በብሉይ ኪዳን መስዋዕቱን ሲሰዉ እግዚአብሔር ጋር ሲቀርቡ ከዚያ ከመከራ በወጡበት ሰዓት ደስታ ያለው እግዚአብሔር ቤት ብቻ ነበረ። በእግዚአብሔር ስም ሲሰባሰቡ ብቻ በብዙ ቦታ ደስታ ያደርጉ እንደነበረ በመከራቸው ዘመን እንኳን ማለት ነውና የእመቤታችን የእናቷ የአያቷ ሐዘናቸው፣ ልቅሷቸው፣ እንባቸው የታበሰው በእሷ ደስታ ነው። እመቤታችን ከመወለዷ አስቀድሞ በቅዱስ ገብርኤል ከተወለደችም በኋላ በዚሁ መጋቢ ሐዲስ ይሉታል አባቶቻችን፣ በሐዲስ ኪዳን ሰባኪው የመጀመሪያው ለሐዲስ ኪዳን ለድህነት መሰረት የወንጌል ሰባኪ የተባለው ቅዱስ ገብርኤል ነው። ከሱ ቀጥሎ መጥምቀ መለኮት ቅዱስ ዮሐንስ ነው እና ብዙ መከራ አልፏል። እንደ ኢትዮጵያ አሁን እንደምታዩት እናቶች ልጆቻቸውን አይናቸው እያየ ሲገደል እንደገና በነፃነት መውለድ በነፃነት ማሳደግ የማይችሉበት ብዙ ሐዘንና ሰቆቃ መከራ ውስጣቸው የተጎዳበት ወንድ ባልጸነስኩ ብለው የሚያዝኑበት እግዚአብሔርን የሚጠይቁበት ወንድ ሲጸነስ የሚገቡበት የሚያጡበት ብዙ የመከራ ዘመን ነበረ ወገኖች። ስለዚህ ያ ሁሉ ዘመን ያ ሁሉ መከራ እንባቸው የታበሰው በዚህ ዕለት ነው። እንግዲህ ትናንት ነው ትናንት ወዲያ ታላቁን መልአክ ቅዱስ ገብርኤልን ከዛ ከመከራ አውጥቶ እግዚአብሔር በደስታ እንዲመሰገን ያደረገበትን ታላቅ በዓል አክብረናል። ነገ ደግሞ ነገ አይደለም ዛሬ ነው ራሱ የራሱ የቅዱስ ገብርኤልና የእናታችን የቅድስት ድንግል ማርያም የታላቁ አባት የደቅሴዎስ በዓል በታላቅ ክብር በሀገራችን የሚከበርበት የሚታሰብበት ነው። ቃሉ የተነገረው መጋቢት 29 ነው። መጋቢት 29 ነው። ይህን መዘንጋት የለብንም። ነገር ግን ስለእመቤታችን ሌትና ቀን ይጨነቅ ቃሏ አልበቃው ብሎ አልጠቅመው ብሎ ያስብ ይመስል የነበረው ታላቁ ሊቅ ደቅሴዎስ የእመቤታችን በዓል ከበዓል ጋር አቀራርቦ ለማድረግ ታምሯን ጽፎ ድርሰቱን ደርሶ ከዚያ ጋር አምጥቶ ደቅሴዎስ የዛሬ የእመቤታችን በዓል እንዲከበር ያን የመጋቢቱን በዓል ማለት ነው ብስራቱን አምጥቶ ታኅሳስ 22 እንዲከበር አድርጎት በሀገራችን በኢትዮጵያ በታላቅ ክብር ገብርኤል ባለበት ልዩ ልዩ ቦታ ብስራተ ገብርኤል ተብሎ በዛሬው ዕለት ይከበራል ማለት ነው። 22 በየወሩ 22 ዑራኤል ነው ታኅሳስ 22። ነገር ግን ታኅሳስ 22 በየወሩ ማለት ነው በአመት ካሉት ወሮች ታኅሳስ 22 ግን ብስራተ ገብርኤል ተብሎ በልዩ የእመቤታችን የመጋቢት 29 ቀን የሚነገርበት ቀን ነው። በአብይ ጾም ይውላል። ግን ዛሬም ጾም ነው። ያንን ምንም አይነት ደስታ የሌለው የጌታ የመድኃኔዓለም የኢየሱስ ክርስቶስ የአብይ ጾም ምንም አይነት ንስሐ ሱባኤ የማይሰጥበት ደስታ የማይደረግበት ቀን በመሆኑ አምጥቶ በዓልን ከበዓል አቀራርቦ የገብርኤል በዓል የደቅሴዎስን በዓል መልሶ ገብርኤል ለዚህ እንዲከበር አድርጎት ብስራተ ገብርኤል ዛሬ ይከበራል። ያ ብስራተ ገብርኤል የተነገረው መጋቢት 29 ነው እንበልና ነጋሪው ቅዱስ ገብርኤል ቅድም ያላችሁት በቅድመ መላእክት ከዘምር ለከ ወሰግድ ውስተ ጽርሐ መቅደስከ ወገኒ ለስምከ እውነተኛው ምስጋና እውነተኛው ስግደት በይፋና በድህነት ያ ሁሉ የብሉይ ኪዳኑ ስግደት የብሉይ ኪዳኑ ምስጋና ፍጹም ድህነት አላስገኘም፣ ፍጹም ጽድቅ አልሆነም። ወገኖች የሰገዱ የሰው ያመሰወኑ የዘመሩ ሁሉ ወደ ሲኦል ይገቡ ነበርና እንዴት ምስጋናችን ነፃነት የማያገኝበት ቀን እያሉ አባቶቻችን ያዝኑ ነበርና ይሄ ልበ አምላክ ቅዱስ ዳዊት ከዚህ በኋላ ያለውን በዓል እውነተኛ የድህነት ስግደት፣ የጽድቅ ስግደት፣ የጽድቅ ምስጋና፣ የጽድቅ ዝማሬ የሚዘመርበትን በመላእክት ፊት በቅዱስ ገብርኤል ፊት፣ በመላእክት ፊት በቅዱስ ሚካኤል ፊት እዘምራለሁ፣ ወደ ቤተ መቅደስህ እሰግዳለሁ፣ ለስምህ ምስጋና ቀርባለሁ የሚለውን የልበ አምላክን ዳዊት ነው አሁን ወንድማችን ያሰማን ቃለ ሕይወት ያሰማልንና። ስለዚህ ሐዋርያው ቅዱስ ጳውሎስም የዚህን ምስጋና መጀመሪያ ቀደም ብሎ የተነገረውን በሐዲስ ኪዳን ደግሞ ተናግሮታል። በገላትያ 4:4 ላይ፣ ቆላስይስ 4:1 ላይ። ስለዚህ ይህንን ወደ ዋናው ርዕስ ስመጣ ደስ ይበልሽ ደስታ ይገባሻል የሚለውን ቃል ፍጹም ድህነት ፍጹም ደስታ በቅዱስ ገብርኤል ብስራት እመቤታችን የሰማችበት ቃል ነው። እናቶቻችን የቅዱስ ገብርኤልን ምስጋና መልአክ መሆኑን እያወቀች እመቤታችን ግን የተነገረው ቃል ከእርሷ ሐሳብ ጋር ወዲያውኑ መቀበል አልፈለገችም። እንዴት ያለ አነጋገር ነው! ምክንያቱም መጀመሪያ ውሃ ስትቀዳ አንድ ጊዜ ናሁ ድንግል ተፈሥሒ ፍሥሕት ኦ ምልዕተ ጸጋ ትጸንሲ አላት። ይህን ሲላት እንዴት አይነት ቃል ነው! እናቴ ሔዋንን አባቴ አዳምን ያሳተ ክፉ አሳች ሊያስተኝ ፈልጎ ነው መሪ ሐሳብ የሌለውን የሚናገር ብላ ብድግ ብላ ውሃዋን ቀርታ ወደ ቤት ሄደች። ከቤት ቁጭ ብላ ውሃውን አውርዳ ቁጭ ብላ በተቀመጠችበት አሁንም ከቤቷ መጥቶ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ ናሁ ትጸንሲ ወትወልዲ ወልደ ወትሰምይዮ ስሞ ኢየሱስ ውእቱ አላት። ይህን ነገር ደገመኝ። ቤተ ክርስቲያን ሄዶ ሊያረጋግጡት ይገባል ብላ የተነገረውን ትንቢት የተጻፈውን መጽሐፍ በማንበብና በመስማት አይታለች፣ ታውቃለች፣ ጠይቃለች፣ ተረድታለች። ግን ለኔ ቢሆን የሚል ሐሳብ አስባ አታውቅም። የኢሳይያስን መጽሐፍ ስታነብ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች የሚለውን ንባብ ደረሰችበት። ከዚህች ሴት ከዘመኗ ደርሼ እግሯን አጥቤ ማዕድ ሰርቼ በእርሷ ተመርቄ እያለች ትመኝ ነበረ። ምክንያቱም እመቤታችን መልዕልተ ትሕትና ይላታል። የትሕትና ምንጭ የትሕትና እናት ነችና እኔ ብሆን የሚል ከውስጧ ወጥቶ አያውቅም። ወደ ቤተ መቅደስ ሄዳ ከደናግለ እስራኤል ጋር የተካፈለችውን ወርቅ እና ሜላት ቁጭ ብላ የአትሮንስ ወርቅ አትሮንሷ ላይ ስትፈትል ወእንዘ ትፈትል ወርቀ ወሜላተ አስተራያ ገብርኤል ግብተ፣ ወርቅና ሜላቱን አስማምታ ስትፈትል በድንገት ቅዱስ ገብርኤል በመሠዊያው በስተቀኝ በኩል ታያት። ወንዘ ይብል ተፈሥሒ ፍሥሕት ኦ ምልዕተ ጸጋ ናሁ ትጸንሲ ወትወልዲ ወልደ ወትሰምይዮ ስሞ ኢየሱስ ውእቱ አለና ደገመው። ከዚህ በኋላ እፎኑ ይከውነኒ ዝንቱ፣ እንዴት አይነት ቃል ነው? ይህንን ቃል ከየት አመጣኸው? ሴት ያለ ወንድ መሬት ያለ ዘር ስታበቅልስ የት ሰማኸው? አለችው። ይህን ስትለው ቅዱስ ገብርኤል ማርያም ሆይ ካነጋገሩም አይታ ደነገጠች ይላል። ደነገጠች። ምክንያቱም መላእክት እሷ ስለሆነች ነው እንጂ ድምጻቸውን ሰምተው መልካቸውን አይተው የሚቆም የለም። እነ ዳንኤል እነ ቅዱስ ዮሐንስ ወንጌላዊ ህግም ብለው በግንባራቸው እንደወደቁ መጽሐፍ ቅዱስ ያስረዳል፣ ያስተምረናል። እመቤታችን ግን አልወደቀችም። እንዲያውም ምን አለች? እንዴት አይነት ቃል ነው! እንዲህ ያለ የምስጋና እጅ መንሻት ለኔ እንዴት ይደረግልኛል ስትል ቅዱስ ገብርኤል በትህትና አሁንም ማርያም ሆይ አትፍሪ የሚለውን ቃል ነገር። አትፍሪ፣ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ። እግዚአብሔር ንጽህና ቅድስናሽን አይቷል፣ ለማደሪያነትም አንቺን መርጧል። ይህም የሚያድረው ከአንቺ ከሶስቱ ቅዱስ አንዱ ቅዱስ ነው። አሁን ልዩነቱ የእግዚአብሔር ልጆች እመቤታችን ጌታ ስላደረባት አይደለም ቅዱስ የሆነችው። እመቤታችን ንጽሕት ቅድስት የሆነችው ጌታ ስላደረባት አይደለም። ተመልከቱ፣ ቅዱስ ስለሆነች ንጹህ ስለሆነች ንጽህናሽን ወዷልና ነው ያላት። ለማደሪያነት መርጦሻልና የተመረጠች እሱ ካደረባት በኋላ አይደለም። የከበረችም እሱ ካደረባት በኋላ አይደለም። ጸጋ የሞላባትም ጸጋን የሞላብሽ ሆይ ነው ያላት ቅዱስ ገብርኤል። ስለዚህ ጌታ ካደረባት በኋላ አይደለም ጸጋ የተሞላችው። እመቤታችን ጸጋ የተሞላች ተመልከቱ፣ ከህፃንነቷ ጀምሮ ጸጋን የተሞላው ቅዱስ ገብርኤል እያገለገላት፣ ቅዱስ ፋኑኤል እየመገባት፣ መላእክት እያጫወቷት ከእነርሱ ጋር ጓደኛ ሆና ነው ያደገችው። ስለዚህ መናፍቃን እንደሚሉት ወይም ሰምታችሁ ያንን ቃል እናንተም እንዳትናገሩ የጸጋ የሞላባት ንጹህ የሆነች ቅድስት የሆነች ጌታ ከማደሩ በፊት ለራሱ ያዘጋጃት ንጽሕት ቅድስት ምልዕተ ጸጋ ምልዕተ ክብር ምልዕተ ውዳሴ ነች። የተመሰገነች በሰው ሳይሆን በመላእክት አንደበት የተመሰገነች ናት ወገኖች። ስለዚህ ይህንን ነው ዛሬ የምንነጋገረው። ቅዱስ ገብርኤል ሰላምታ ሰጥቷት የዚህ ዕለት ብስራተ ገብርኤል መሰረት በማድረግ ነው የምንማማረው። የሰላምታው ቀን ቅድም እንደነገርኳችሁ መጋቢት 29 ነው። መልአኩ ቅዱስ ገብርኤል ያቀረበላትን ሰላምታ መሰረት አድርገው እነ ቅዱስ ኤፍሬም እና አባ ሕርያቆስ ቁጥር ስፍር የሌለው ሰላምታና ምስጋና አቅርበውላታል። ቃሏ እንደ ሰማይ ከዋክብት፣ ድምጿ እንደ ሰማይ ከዋክብት፣ ምስጋናዋ እንደ ሰማይ ከዋክብት፣ እንደ ምድር አሸዋ በበዛልኝ ተመግቤው ጠግቤው እያሉ እነ አባ ሕርያቆስ እነ ቅዱስ ኤፍሬም እነ ቅዱስ ደቅሲዮስ ያስቡ ይመኙ የነበረ በትንሹም ቢሆን ግን ገልጻ ያስመሰገነቻቸው እናታችን ቅድስት ድንግል ማርያም ናት። እኛ መድረስ አይደለም የተደረሰውን ማለት ያቃተን ደካሞች በስጋ የምንመላለስ ለስጋ የምናስብ ነን። እነሱ ግን ሰተት አድርገው እንደተጻፈ እንደተማረ እንደተጠና ያልተደረሰ ያልተማሩትን ሰተት አድርገው የደረሱ ደራሲዎች የሚባሉ ሊቃውንት ናቸው። ስለዚህ ቅዱስ ገብርኤል ያቀረበላትን ሰላምታ መሰረተ ማድረግ እናት ኦርቶዶክሳዊ ተዋህዶ ቤተክርስቲያን በመላኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን እያልን እናመሰግናታለን። ይህ የመላኩ ገብርኤል ሰላምታ ሞት ለተፈረደበት ለሰው ልጅ ባህሪ ግሩም ወንጌል ግሩም ስብከት ነው። መልካም የምስራች የደስታ ቃል ነው። ተፈሥሒ ፍሥሕት የሚለው ደስታ ለእመቤታችን ብቻ ሳይሆን ለእኔና ለእናንተ ለአዳም ልጆች ሁሉ ነው። ወገኖቼ መጋቢ ሐዲስ የተባለውም ለዚህ ነው። የመጀመሪያው ወንጌል ሰባኪ በመሆን ድንግል ማርያምን በመላኩ ሰላምታ ዘወትር ሰላም እንድንላት ስርዓት ሰርተው እነ ቅዱስ ደቅሲዮስ እነ ቅዱስ ኤፍሬም አልፈዋል። አባቶቻችንም ተረክበው ከኛ አድርሰውታል። ስንቶቻችን ስናመሰግን እንደምንደሰት በአንድ ልብ ሆነን እንደምናመሰግነው ባላቅም ከኔ ጀምሮ ለመጀመሪያ ሰላምታ ቅዱስ ገብርኤል እመቤታችን ቅድም እንዳልኳችሁ በውሃ መቅጃዋ፣ በመኗሪያ ቤቷ፣ በቤተ መቅደስ ሶስት ጊዜ ነው የነገራት። አንድ ጊዜ ብቻ አይደለም ነግሯት ምን አባሽ አላለም። እንደ ቅዱስ ዘካርያስ። ቅዱስ ዘካርያስን ብትሰማ ስማ ካልሰማ ፈርድብሃለሁ ነው ያለው። ስለዚህ መልአኩ ወደ ድንግል ቀርቦ መጀመሪያ የተናገረው ደስ ይበልሽ የሚል ስለሆነ ደስ ይበልሽ በሚለው እግዚአብሔር አምላክ የመከራ ዘመናችን ጨርሰህ ደስ ይበላችሁ በለን ብለን እንጠይቀው። ደስ ይበላችሁ የሚል ቃል አሰማን። ሞታችን ይብቃልን እንበለው። ስለ ድንግል ብለህ አምላካችን ወይ ሞታችን ይብቃ፣ የደስታ ልብ እንደ ራሔል በራሔል ይቁም በእናቶቻችን። ብዙ ራሔሎች ልጆቻቸው ሲገደሉ አይተው እንደ ልባቸው እንኳን ሳያለቅሱ የኖሩ አሉ። ስለዚህ ቅዱስ ገብርኤል ከእግዚአብሔር ተልእኮ በመምጣት ድንግል ሆይ ደስ ይበልሽ አላት። ይህ ለድንግል ማርያም ግሩም ጸጋ ነው። ምክንያቱም የአዳም ተስፋ በእርሷ በኩል እንዲፈጸም እግዚአብሔር ወስኗልና ሞት የተፈረደበት በዘመናት እንዲያለቅስ ወገኖች እንዲያለቅስ ወደ ሲኦል እንዲወርድ እንደ የዲያብሎስ ተገዥ እንዲሆን የተፈረደበት የሰው ልጅ ባህሪ በድንግል ማርያም በኩል ደስ ይበልህ ተባለ። ስለዚህ የሰው ዘር በሙሉ የድንግል ደስታ ደስታው ስለሆነ ምልዕተ ጸጋ ደስ ይበልሽ እያለን እንዘምራለን፣ እናመሰግናታለን። የድንግል ደስታ መፍሰሻ አንድነትን ባልቃሸው ዓለም በተለይ በኢትዮጵያውያን ወገኖቼ ለእናት ለአባት ለልጅ ብቻ አይደለም። በዚህ ሞተ ስንባል ስናለቅስ፣ በዚህ እንዲሆነ ስንባል ስናለቅስ እግዚአብሔር በቃችሁ ደስ ይበላችሁ ይበለን። ወላዲተ አምላክ ቅድስት ድንግል ማርያም አስራት ሀገሯን የደስታ መፍሰሻ ታድርግልን። ቅዱስ ኤፍሬም የመልአኩ የቅዱስ ገብርኤልን ሰላምታ መሰረት በማድረግ ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት፣ የነቢያት ሀገራቸው ቤተልሔም ሆይ ደስ ይበልሽ፣ ደስታ ይገባሻል እያለ በሰኞ ውዳሴ ማርያም አመስግኗታል። ኦ ወላዲተ እግዚእ ሐሴቶሙ ለነቢያት፣ ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለነቢያት በማክሰኞ ውዳሴ ማርያም ቅዱስ ኤፍሬም። ወገኖቼ ስለዚህ እመቤታችን ደስ ይበልሽ ብሎ ቅዱስ ገብርኤል ጀመረው። እስከ እኔና እስከ እናንተ ድረስ ደስ ይበልሽ እያልን ሶስት ጊዜ ደጋግመን እናመሰግናታለን። ለዚህ ነው ቅዱስ ገብርኤል ሶስት ጊዜ ስላላት ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ፣ ደስታ ይገባሻል እያልን እናመሰግናታለን ማለት ነው። አባቶቻችን ያለማቋረጥ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ እያሉ እድሜያቸውን ጨርሰዋል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን እያሉ እድሜያቸውን ጨርሰዋል። ወደ ሌላ ጸሎት ሳይሄዱ ማለት ነው። ይህ ስም ብቻ ላልቅላቸው ብሎ እኔና እናንተ 150 ዳዊት አፋችን ይነዳል፣ ልባችን ግን ባዶ ነው። ምክንያቱም ያለ ንስሐ ነው የምናገረው፣ በቂም በበቀል ነው የምናገረው። ዛሬማ ቄሱ መስዋዕት እየሰዋን እኮ ልባችን ያለው አገር ቤት ነው። ልባችን ያለው ጦር ሜዳ እኮ ነው። የእግዚአብሔር ልጆች እንዴት እንሰብስበው? እንዴት እንሁን? በቃ ይበለን። የደስታ የሆነ አገር የሆነችውን የአስራት አገሯን ወላዲተ አምላክ ቅድስት ድንግል ማርያም ደስ ታሰኝልን። ቅዱስ ዮሐንስ አፈወርቅም ለድንግል ያለውን ክብር ሲገልጽ እግዚአብሔር ቃል ነፍስን ስጋን ከአንቺ ነስቶ ሰው የሆነ ሙሽራ ከጫጉላው እንዲወጣ ከአንቺ የተገኘብሽ ማርያም ሆይ ደስ ይበልሽ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ከአንቺ የተወለደ ከአንቺ የወጣ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ ከአንቺ ወጥቶ በእኛ ያደረ በአንቺም ያደረ ምድር ቅድስት ማርያም ሆይ ደስ ይበልሽ። ዓለም ሳይፈጠር የነበረ ዓለምን አሳልፎ የሚኖር የወለድሽልን ማርያም ሆይ ደስ ይበልሽ። አማኑኤል የወለድሽልን ማርያም ሆይ ደስ ይበልሽ ይላል ቅዱስ ዮሐንስ አፈወርቅ በቅዳሴው። ስለዚህ እመቤታችን ይህንን የደስታ ምስጋና እንድናመሰግን እንዳናቋርጥ አባቶቻችን ሊቃውንት አዘውናል። በታምረ ማርያም ሁሉ እየሰማላችሁ ሳይሰማ እንዳይውል ክርስቲያን የሆነ የእመቤታችን ወዳጅ አገልጋይ የሆነ ልጅ የሆነ ሁሉ በየሳምንቱ እሁድ እሁድ ቢቻለው በ33ቱ በዓላት የእመቤታችን ታምረ ማርያም ያንብብ፣ ይስማ፣ የተነገረውን የተጻፈውን ያዳምጥ ማለት ነው። ስለዚህ ቅዱስ ዮሐንስ አፈወርቅ በሃይማኖተ አበው በተባለው መጽሐፋችንም በገጽ 252 ክፍል 26 ላይ ታገኙታላችሁ። ቁጥር 35 29 ያለው ይህንን በቅዳሴው ላይ ያለውን ቃል በዚያ በሃይማኖተ አበውም ጽፎ አስቀምጦልናል። ቤተ ክርስቲያን ሙሐዘ ፍስሐ የደስታ መፍሰሻ በማለት መንፈስ ቅዱስ ቃለ እግዚአብሔር ወልድን ከጸነሰች በኋላ ታብዮ ነፍሴ ለእግዚአብሔር፣ ይሄ ነው ከጽንስ በኋላ የመጣው ቃል። ደስታ ከተነገረ በኋላ እመቤታችን ይህንን ምኞት ይህን ምስጋና አብራ ስታመሰግን ኑራ ነበረ። ገብርኤል ክርክሩን ጨርሶ እመቤታችን ቃሉን አምና አሁን እውነትህን ነው፣ ለእግዚአብሔር የሚሳነው ነገር የለም። እስመ አልቦ ነገር ዘይሳነው ለእግዚአብሔር። የሉቃስ ወንጌል ምዕራፍ 1 በሙሉ ታነቡት የሷል ሙሉ በቃ ጸሎተ ማርያም ብለው አባቶቻችን የሚጸልዩት የሚደግሙት ያቺ 7 7 ጊዜ የሚጸልዩዋት፣ 24 ጊዜ የሚጸልዩዋት፣ 64 ጊዜ የሚጸልዩዋት ጸሎተ ማርያም የምትባለው ብዙ ክርስቲያን ጸሎተ ማርያም የት ናት ሲል በየቀኑ እየደገመ አያውቃትም። ጸሎተ ማርያም የምትባለው ይህች እመቤታችን የጸለየቻት ሰላም ለኪ የምትለዋና ጸሎተ ታብዮ ነፍሴ ለእግዚአብሔር ወተሐሰይ መንፈሴ በአምላኬ ወመድኃኒዬ። አያችሁ፣ ይህን ቃል ከሰማች በኋላ ነፍሴ እግዚአብሔርን ታመሰግነዋለች፣ መንፈሴም ደስ ይላታል አለች ወላዲተ አምላክ። ምክንያቱም ልዩ የሚሆን ታላቅ ስራ የተመኘሁትን ለሌሎች ያልኩትን አገልጋያቸው እንድሆን የተመኘኋቸውን የእናትነት ክብር የእናትነት ሞገስ ለኔ ብላ ያን የተሰጣትን ጸጋ በይፋ የገለጸች የመሰከረች ራሷ ወላዲተ አምላክ ቅድስት ድንግል ማርያም ነው። ታብዮ ነፍሴ ለእግዚአብሔር ወተሐሠይ መንፈሴ በአምላኬ ወመድኃኒቴ፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ በእግዚአብሔር ሐሴት ታደርጋለች በማለት እመቤታችን ለኛ የሚሆነውን ታላቅ ጸሎት በዚያ የደስታ ቀን አሰምታ አስተምራናለች። ስለዚህ ይህንን ምዕመናን በእውነቱ እንደው ብዙ ዝም ብለን የሆነ ያልሆነው እኔ አሁን አትጸልዩአለም። እንደው የሚገርማችሁ ነገር እኔ አያልቅልኝም ውዳሴ ማርያም ብችል በየቀኑ ሰባቱንም ቀን ውዳሴ ማርያም በአንድ ጊዜ መድገም፣ ባልችል ደግሞ የከፋፈልኩ በየሰዓቱ፣ ያለዛ ደግሞ የሰኞ ውዳሴ ማርያምና የዕለቱን ውዳሴ ማርያም፣ ከዚያ ውጭ ግን 7 ጊዜችን ጸሎተ ማርያም፣ 12 ጊዜ አቡነ ዘበሰማያት። ወገኖች የጸሎቱ ሁሉ ግንድና መጨረሻ እኮ አቡነ ዘበሰማያት። ግን እሱን በተሰበሰበ ህሊና በተሰበሰበ አይምሮ አንጸልየውም። ግን መንዳት ዝም ብለን የትምህርት የሚሆነው መንገደ ሰማዩ አይቀረን፣ መንገደ ራእየ ማርያም አይቀረን። ይህ ለትምህርት ነው እንጂ ጸሎት አይደለም። መንገደ ሰማይ ራእየ ማርያም የሚባለው ትምህርት እንጂ ጸሎት አይደለም። አንለየው። የማንለው ነገር የለም። ግን አባቶቻችን የቱን የቱን ተጠቀሙ፣ አባቶቻችን የቱን የቱን በየሰዓቱ ደገሙ። በገዳም ስራ የሚሰለፍ ምንም ይሁን በሰባቱ ጸሎታት ጊዜ የሚደርሱት ይቺ ጸሎተ እግዝእትነ ማርያምና አቡነ ዘበሰማያት ናቸው የማይቋረጡ። በቃ እሷ ናት። አረሙ ላይ እንደቆመ እርሻው ላይ እንደቆመ አበምኔቱ ወይም ደግሞ ሊቀረዱ ሲያጨበጭብ በቆመበት እርፉን አቁሞ ጸሎተ እግዝእትነ ማርያም ይደግማል። ትልቅ ጸሎት ነው፣ ይገርማችኋል። ስለዚህ ደስ ይበልሽ ያለው ቅዱስ ገብርኤል፣ ቅዱስ ጳውሎስም እንዲህ አለ። ቅዱስ ጳውሎስ የድንግል ልብ በደስታና በሐሴት የሞላው ክርስቶስ የኛም ተድላ ደስታ መሆኑን ሲጠቁም ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። የእመቤታችን ደስታ የኛ ደስታ። ደግሜ እላለሁ ደስ ይበላችሁ። ፊልጵስዩስ 4:4። ደግሜ እላለሁ ደስ ይበላችሁ፣ ተፈሥሒ ተፈሥሒ እያለ ያመሰገናት ቅዱስ ኤፍሬም ይህኑ የማያቋርጥ ደስ ይበልሽ የሚለውን በጣም በውዳሴ ማርያም በጣም ብዙ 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 ደስ ይበልሽ የሚለውን ቃል ተናግሯል። እኔ እየደጋገምኩት አይደለም። የኛ ደስታ ለመሆኑ ማረጋገጫው በእርሱ የሚያምን ሁሉ እስከ ዘላለም ይድን ዘንድ ልጁን እስከ መስጠት ድረስ ዓለሙን እግዚአብሔር ወዷልና የሰው ልጅ ሁሉ ደስ ይበልህ፣ ደስ ይበልህ። ተፈሥሐ ወተሐሠይ ኦ ዘመደ እጓለ እመሕያው ሀገሮም። ተመልከቱ። ይህንም ቅዱስ ኤፍሬም ነው ያለው። ተፈሥሐ ወተሐሠይ ኦ ዘመደ እጓለ እመሕያው፣ በእርሱ የሚያምን ሁሉ እስከ ዘላለም ይድን ዘንድ ልጁን እስከ ለሞት ድረስ ዓለሙን እግዚአብሔር ወዷልና የሰው ልጅ ሁሉ ደስ ይበልህ አለ። ትትፌሣሕ ወትትሐሠይ ኩሉ ነፍስ ተሰ የሰው ልጅ ሰውነት ሁሉ ይህንን ደስታ ፈጽሞ ደስ ይላታል። ቅዱስ ኤፍሬም። ስለዚህ ወገኖቼ እግዚአብሔር አባታችን እግዚአብሔር አምላካችን ደስ ይበልህ የሚለውን ደስታ ለሀገራችን ሕዝብና ለእኛም በስደት ላለነው ለዘላለም ያሰማን። የሕይወት መንገድ ያሳየኝ፣ ከፊትህ ጋር ደስታን እጠግብና በቀንህም ለዘላለም ፍስሐ አለ። ልበ አምላክ ቅዱስ ዳዊት መዝሙር 16 ላይ የዘላለም በረከት ሰጥተኸኛልና በፊትህም ደስታ ደስ ታሰኘዋለህ ይህን ዓለም ይለናል። ልበ አምላክ ቅዱስ ዳዊት በጣም ቁጥር ስፍር የሌለው ደስ ይበልህ፣ ደስታ ይገባሃል፣ ደስታን ሰጥተኸናል እያለ በጣም ቁጥር ስፍር የሌለው ምስጋና አመስግኖታል። ስለዚህ ወገኖቼ እግዚአብሔር አምላካችን እኛንም ደስ ያሰኘን። ዓይኖችም ከፈለጉት ሁሉ አልከለከልሃቸውምና ልቤም በድካሜ ሁሉ ደስ ይለው ነበርና ልቤን ከደስታ ሁሉ አላራቅህምና ከድካሜም ሁሉ ይህ እድል ፈንታዬ ስለሆነ ደስ ይለኛል ይለናል ጠቢቡ ሰሎሞን በመክብብ 2 ቁጥር 10 ላይ።
እግዚአብሔር አምላካችን የነቢያቱን ደስታ የቅዱሳንን ደስታ ከመከራ በኋላ ነው ደስታ የሚገኘውና አገራችን ያሳለፈውን የ30 ዓመት መከራ የ50 ዓመት መከራ ቆጥሮ ደስታ የምንሰማበት ቀን መድኃኔዓለም በቸርነቱ ያድለን። የእመቤታችን ደስታ ለእያንዳንዳችን በቤታችን፣ በትዳራችን፣ በሕይወታችን ሁሉ ተደስተን አይምሯችን ረክቶ እንድንኖር ቅዱስ ፈቃዱ ይሁንልን። የእግዚአብሔር ልጆች እግዚአብሔር አምላክ ሊነጋ ሲል ይጨልማል እንዳለው ልበ አምላክ ወገኖቼ አሁን ከጨለመው ሊነጋ ያለ ይመስላል። እስቲ አጥብቀን እንጸልይ። አባቶቻችን ከወደቁበት ሳይነሱ እየጸለዩ ነው። ነገር ግን እስቲ እኛም ኃጢአት የሰራም ያልሰራም ኃጢአት የሚሰራም የማይሰራም እኮ ነው ወድቆ እሪ አለው። በነነዌ የነበረውን ሐዘን አይታችኋል። ከሞት ለመዳን ደስታ ለማምጣት ምን አይነት እንዳደረጉ እኛ እባካችሁ ንስሐ እንግባ። በእውነት እንዲሁ ዝም ብለን በአፋችን ብቻ ከምናወራ ንስሐ ገብተን ንጹህ ሆነን እግዚአብሔርን እንጠይቀው። ምንም የእኛን መከራ እግዚአብሔር አይፈልግም። የእኛን ስቃይ ማየት የእኛን ስቃይ መስማት እግዚአብሔር አይፈልግም። ወገኖች ለስቃይና ለመከራም አልፈጠረንም። ዝማሬ በተቀደሰች የአውደ ዓመት ሌሊት እንደሚሆን ዝማሬ ይሆንላችኋል። ወደ እግዚአብሔርም ተራራ ወደ እስራኤል እንባ ይመጣ ዘንድ እንቢልታ ይዞ እንደሚሄድ ሰው የልብ ደስታ ይሆንላችኋል ይለናል። እግዚአብሔር የልብ ደስታ ይስጠን። ነቢየ እግዚአብሔር ኢሳይያስ በምዕራፍ 30 ቁጥር 29 ላይ የእናቶቻችን የልብ ደስታ እውነተኛው የልብ ደስታ የተነገረው በቅዱስ ገብርኤልና በእመቤታችን ነው። ልቤ መንፈሴ አለች። የአባቶቿ የእናቶቿ ሐዘን ሐዘኗ ነበርና የባሪያይቱን መዋረድ አይቷልና ነው ያለችው። የባሪያይቱ መዋረድ ሔዋን ወይም ደግሞ የእናቷ አጠቃላይ ከሔዋን ጀምሮ እስከ እሷ ድረስ ያሉ እናቶች በዲያብሎስ ተረግጠው ተገዝተው ይኖሩ ነበር። ወገኖች ዛሬ እግዚአብሔርን የማያምኑ የዲያብሎስ ማደሪያ የሆኑ ሰዎች ስመ እግዚአብሔር ጠራችሁ፣ ቤተክርስቲያን ሄዳችሁ እግዚአብሔርን አመሰገናችሁ ብለው እያንዳንዳችን እንደ ሽንኩርት ሊከትፉን ባይምሯቸው ያስባሉ። ይህንን ማስተው የሚችለው ቅዱስ ገብርኤል በንጽህና ሆነን እግዚአብሔርን ስንጠይቅ ነው። ተልኮ ከነደደው የእሳት መከራ ሊያድነን ሐዘናችንን ደስታ ሊቀይርልን የሚችለውና አምላካችን የእናቶቻችን የአባቶቻችን ጸሎት ሰምቶ እንባቸውን በደስታ ያበሰ አሁንም የኔና የእናንተ ጸሎት ሰምቶ በደስታ የምንዘምርበት መልካም ቀን ያድለን። እነሆ በባሪያዬ ከልባችሁ ደስታ የተነሳ ይዘምራሉ፣ እናንተ ግን ከልባችሁ ሐዘን የተነሳ ትጮሃላችሁ፣ መንፈሳችሁም ስለተሰበረ ወዮ ትላላችሁ። ነቢየ እግዚአብሔር ኢሳይያስ ወዮ ትላላችሁ፣ ወዮ ይሉ ነበር። ልጆቻቸውን ዓይናቸው እያየ እየተገደሉ እየተቃጠሉ ወዮ ይሉ ነበረ። ያን ወዮታ ወደ ደስታ የቀየረው የቅዱስ ገብርኤል ሰላምታና ደስታ ነው ወገኖቼ። የእናታችን የቅድስት ድንግል ማርያም የሰማችው ደስታ ለዚያ ማደሪያ ተመርጣ ተቀድሳ ልዩ ሆና መገኘቷ ለዚህ ደስታ አብቅቷታልና አሁንም ማስጨክንብን ወላዲተ አምላክ ምራገ ጸሎት አገራችን ኢትዮጵያን አዎ የደስታ ምንጭ ታድርግልን። የሐሴት ድምፅና የደስታ ድምፅ፣ የወንድ ሙሽራ ድምፅና የሴት ሙሽራ ድምፅ የእግዚአብሔር ቸር ነውና ምሕረቱም ለዘላለም ነውና የሰራዊትን ጌታ እግዚአብሔርን አመስግኑ የሚሉ ድምፅ ወደ እግዚአብሔርም ቤት የምስጋናን መስዋዕት የሚያመጡት ድምፅ እንደገና ይሰማል። የምድርን ምርኮ ቀድሞ እንደነበረ አድርጌ እመልሳለሁና ይላል እግዚአብሔር። ወገኖች እግዚአብሔር ይመልስልን። ደግመዋለሁ። የሐሴት ድምፅና የደስታ ድምፅ፣ የወንድ ሙሽራ ድምፅና የሴት ሙሽራ ድምፅ እግዚአብሔር ቸር ነውና ምሕረቱም ለዘላለም ነውና የሰራዊትን ጌታ አመስግኑ የሚሉ ድምፅ፣ ወደ እግዚአብሔር ቤት የምስጋናን መስዋዕት የሚያመጡትን ድምፅ እንደገና ይሰማሉ። የምድርን ምርኮ ቀድሞ እንደነበረ አድርጌ እመልሳለሁና ይላል እግዚአብሔር። እግዚአብሔር የተማረከ ደስታችን ይመልስልን። በዲያብሎስ የተነጠቅነውን ደስታ የቅዱሳን አምላክ እግዚአብሔር ለሀገራችንና ለሕዝባችን ይመልስልን። የሐሴትና የደስታ ድምፅ ከፍሬያማው እርሻና ከሞዓብ ምድር ጠፍተዋል። ጠጁን ከጠማቂው አጥፍቻለሁ፣ ጠማቂውም በእልልታ አይጠምቅም፣ እልልታቸውም እልልታ አይሆንላቸውም ይላል። ይህን ለጠላቶቻችን ያድርግልን። ነቢየ እግዚአብሔር ኤርምያስ ነው ይህን ቃል የሚናገረው። ምዕራፍ 33ን ስታነቡት ይህን ቃል ታገኛላችሁ። ስለዚህ ወገኖቼ እግዚአብሔር አባታችን እግዚአብሔር አምላካችን ሀገራችን የደስታ ሀገር ያድርግልን። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው ይላል። ያ የቅዱስ ገብርኤል ለእመቤታችን የተሰጠ ደስታ እየቀጠለ ደስታው እየጨመረ እየጨመረ ነው የሄደው። ያ ፈቃድሽ ይሁን ከሶስቱ ቅዱስ የሚወለደው አንዱ ቅዱስ ነው፣ ደስ ይበልሽ። ከሴቶች እንደሚሆነው አይደለም፣ ላንቺ የሚሆነው ከሶስቱ ቅዱስ አንዱ ቅዱስ ነው። የእስራኤልን ኃጢአት ያስተሰርያል፣ የዓለምን ኃጢአት ያስወግዳል፣ ለእስራኤል መንግስትን ይመልሳል ብሎ ያንን የተወረሰባቸውን ክብር የሚመልሰውን ጌታ እንድታስገኝ ፈቃድ የጠየቀው ቅዱስ ገብርኤል ይህን ደስታ አሰምቶ ለዛሬ የሐዘናችን መጽናኛ እንዲሆን አድርጎልናል። የሐዘናችን መጽናኛ ፈጥኖም ወረደ በደስታም ተቀበለው። ፈጥኖም ወረደ በደስታም ተቀበለው። ይህም ቅዱስ ገብርኤል ወገኖች እላችኋለሁ እንዲሁ ንስሐ ከማያስገባቸው ከኃጥአንና ከ99ኙ ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይና በመላእክቱ ዘንድ ታላቅ ደስታ ይሆናል። ወገኖቼ እግዚአብሔር በእኛ መድኃኔ ዓለም ክርስቶስ በድንግል ተጸንሶ መላእክቱና የሰው ልጆች በአንድ ላይ እንደተደሰቱ ሲወለድም በአንድ ላይ እንደተደሰቱ እስቲ የኔና የእናንተ ኃጢአትም ከላያችን ይወገድና ጻድቃንና መላእክት በሰማይ ደስታ ያድርጉ። በሚሞተው ብቻ እያለቀስን እውነት በንስሐ ነው የሞተው፣ የሞት ሞት እንዳይሞት የሚሞተው መድኃኔ ዓለም ደስታ ወዳለበት እንዲያገባው እላችኋለሁ። እንዲሁ ንስሐ ከማያስፈልጋቸው ከ99ኙ ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ታላቅ ደስታ ይሆናልና። ወገኖች የሉቃስ ወንጌል ምዕራፍ 15 ቁጥር 7፣ የሉቃስ ወንጌል ምዕራፍ 15 ቁጥር 10 ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጸጋ ሰው ነበረ። ዕለት ዕለትም እየተመቸው በዚህ ምድር በደስታ ይኖር ነበረ። ነገር ግን የዚህ ምድር የሥጋ ደስታ መጨረሻው ለቅሶና ጥርስ ማፋጨት ሆነ ይለናል። የተደሰተን የሚመስለን የኖረን የሚመስለን ወገኖቼ ያለ ንስሐና ያለ ክርስቶስ ያለን ደስታ ከንቱ ነው። በእግዚአብሔር የምናገኘው ደስታ፣ በቃሉ የምናገኘው ደስታ፣ ዘምረን የምናገኘው ደስታ፣ ንስሐ ገብተን የምናገኘው ደስታ ግን እውነተኛ እኛን አይደለም መላእክትን ጻድቃንን የሚያስደስት ደስታ ነው ወገኖች። ስለዚህ ራሳችንን ፈትሽ፣ እንዲሁ ማልቀስ ብቻ አይሁን። ወገኖቻችን በእውነት ቃሉ እንደሚነገረው ሁሉም ቢሰማ መሞቱ ባላስለቀሰን ነበር።
ምክንያቱም ለገዳዮች ነበር የምናለቅሰው እኛ። ግን እንዲሁ ዝም ብለን እየዘረርን እንደ እሳት እሳት የምንሞተው የሞት ሞት እንዳይሆን እኔ የሚያስለቅሰኛ ነው። በጦርነት እየገቡ የሚሞቱ ወገኖቻችን እንዲሁ ለበቀል ብቻ ከሆነ ዋጋ የለውም። ንስሐ ገብቶ አገሬን ብሎ ቢሄድ ግን እውነት ነው። ምንም እግዚአብሔር ከወታደሮቹ መካከል ማት ቅዱሳን እንዳሉት በመጽሐፍ ቅዱስ ተምረናል። ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ። ደስታዬም በእናንተ እንዲሆን፣ ደስታዬም በእናንተ እንዲሆን የእናንተም ደስታ እንዲፈጸም ይህንን ነግሬያችኋለሁ ይለናል ቅዱስ ሉቃስ በዚሁ ምዕራፍ በምዕራፍ 15 ላይ። እውነት እውነት እላችኋለሁ እናንተ ታለቅሳላችሁ፣ ሙሾም ታወጣላችሁ፣ ዓለም ግን ደስ ይለዋል። እናንተም ታዝናላችሁ፣ ነገር ግን ሐዘናችሁ ወደ ደስታ ይለወጣል። ዛሬ በማልቀሳችን የሚደሰቱ ሰዎች የኛ ለቅሶ ወደ ዘላለም ሕይወት ሲቀየር ለነሱ ወደ ሐዘን ይለወጣል ወገኖች፣ ወደ ደስታ ይለወጣል ነው የተባለው። ይሄ እንዲሆን ምን እናድርግ? ንስሐ ገብተን ብንኖርም ብንሞትም ከእግዚአብሔር ጋር እንኖር። ብንሞትም ብንኖርም ከእግዚአብሔር ጋር እንኖር። ብንኖር እግዚአብሔር እንኖራለን፣ ብንሞት ለእግዚአብሔር እንኖራለን። ምን ስንል? ከእግዚአብሔር ጋር ስንኖር፣ በስጋው ደግሞ ስንኖር፣ በንስሐ ስንኖር እግዚአብሔርን እያመሰገንን በደስታ እንኖራለን። ብንሞት ከቅዱሳን መላእክት ጋር ከጻድቃን ከሰማዕታት ጋር በደስታ እንኖራለን። ስለዚህ እግዚአብሔር ሕይወታችን በደስታ ይሙላልን። አገራችንና ሕዝባችን ደስ የሚሰኝበት መልካም ነገር ያድልልን። የቅዱስ ገብርኤል የድንግል ማርያም ደስታ ለሕዝባችንና ለሀገራችን ለእኛም ለእያንዳንዳችን ይትረፈን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆየን።
ብርሃንህ ይምጣልን ብርሃንህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔስ ተስፋ አልቆርጥም። ጥላቻም ቢበዛ ደም መፍሰስም ባይቆም የእንባ ጎርፍ ቢሞላ ሁሉ በጭንቅ ቢያድርም እኔ ተስፋ አልቆርጥም። ትናንትን አይቼ በፍጹም አልኖርም ጠላቴን ፈርቼ። በሰዎች ላይ አድሮ መንፈስ ቢዞረኝም በዜናው በወሬው ልቤን ያቆስለኝም ተስፋን አጨልሞ ጨለማን ሲያሳየኝ ጎንበስ ብዬ አልፋለሁ አላይም እያልኩኝ አላይም እያልኩኝ መብራቴን አብርቼ ከፍ አድርጌ ይዤ ዛሬ ረጋ እላለሁ አልኖር ተቅበዝብዤ። መጸለይ አልቻልኩም መንበርከክ ጨምሮ ምን አሉን ሳዳምጥ የሐሰት ሮሮ እኔስ ተስፋ አልቆርጥም ቢነግሩኝ አልሰማም ጆሮዬን ዘጋለሁ ቀልቤንም ብቀማም በቃ ቆርጫለሁ በቃ ቆርጫለሁ። በዚህ በፈረንጁ በአዲስ ዘመናቸው ብዬ ይቀራለሁ ክፉን ጥዬ ትቼው በጾምና ጸሎት በስግደት ተግቼ የገዳይን መንፈስ በጸሎት ወግቼ ወደ ጥልቁ ውረድ ብዬ ስገስጸው የወደቀው ወድቋል ምንም ስልጣን የለው። እኔ ጊዜ አጣሁኝ ለጸሎት ለስግደት ጧት ሌሊት ማታ ዜናዋ ሆኗል ህይወት። ምንም የማያንጽ መርዶን እየሰማሁ ወይ ተመስገን አላልኩ ወይ አንተን አልለመንኩ። አውጣኝም እንዳለ ከዚህ ሁሉ ፍዳ ምንም አልጸልይም ሆኛለሁ ባለዳ። አንተንም እንደኔ እናንተም እንደኔ ተስፋ ያልቆረጣችሁ የዚህ ዓለም ነገር ግራ የገባችሁ በሙሉ ልባችሁ ወደ ጌታ እንቅረብ። ነገ አዲስ ቀን ነው የደረቀው ያብብ። እኔ ተስፋ አልቆርጥም ጌታ አንተን ይዤ በስምህ ላሸንፍ ጠላቴን ይረታ አልኖር ተቅበዝብዤ። ወስብሐት ለእግዚአብሔር።
ፍቅርሽም ሰላምሽም ድነት ይሁን።
ዕለቱን በተመለከተ ታኅሳስ 22 ቀን ነው ዛሬ የበዓለ ቅዱስ ደቅስዮስና ቅዱስ ገብርኤልን የተመለከተ ነው የሚሆነው። በቅድመ መላእክቲከ እዜምር ለከ ወእሰግድ ውስተ ጽርሐ መቅደስከ። ወእገኒ ለስምከ በቅድመ መላእክቲከ እዜምር ለከ ወእሰግድ ውስተ ጽርሐ መቅደስከ። ወእገኒ ለስምከ በቅድመ መላእክቲከ እዜምር ለከ ወእሰግድ ውስተ ጽርሐ መቅደስከ። ወእገኒ ለስምከ።
ይኸውም እንዳልኩት በመግቢያው ላይ በታህሳስ 22 ቀን የሚቀርበው በነግህ ማለትም በማህሌት ሰዓት የሚቀርበው መስዋዕት ነው። ያው ያልኩት የሚገኘውም በመዝሙር 137 ከቁጥር 1 ላይ የሚገኘው መዝሙር ነው። በመላእክት ፊት እዘምራለሁ፣ ወደ ቅድስናህ መቅደስ እሰግዳለሁ፣ በስምህ ሁሉ ላይ ቅዱስነትህን ከፍ ከፍ አደርጋለሁ አድርገሃልና የሚል መዝሙር ነው። እግዚአብሔር ስብሐት ለእግዚአብሔር።
ብርሃንህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዛሬ የምወስዳችሁ ደብረ ገሊላ ቤተ ደናግል ቅድስት ክርስቶስ ሰምራ የሴቶች ገዳም ነው። እውነትን መስክረው ክርስቶስን በመስበካቸው በአላውያን ነገስታት በሰይፍ ለተመተሩ፣ በመጋዝ ለተተረተሩ፣ በገደል ለተቀጠቀጡ ቅዱሳን ሰዎች ስማቸው እየተጠራ እንዲታሰቡ እግዚአብሔር በቤቴና በቅጽሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ፣ የማይጠፋውም የዘላለም ስም እሰጣቸዋለሁ። ኢሳይያስ 5 በማለት እንደተናገረ ቅድስት ቤተክርስቲያናችን በስማቸው ታቦት ቀርጻ ቤተክርስቲያንን አሳንጻ ገዳም ገድማ መታሰቢያቸውን በመዘከር ለትውልድ ገድላቸውን ከምትነግርላቸው ቅዱሳን አንስት መካከል አንዷ ቅድስት ክርስቶስ ሰምራ ነች። በኢትዮጵያው ንጉስ ነገስት አጼ ገብረ መስቀል ዘመነ መንግስት በ6ኛው መቶ ክፍለ ዘመን በሸዋ ክፍለ ሀገር በቡልጋ አውራጃ ልዩ ስሙ ቅዱስ ጌ ያሁኑ ሀገረ ማርያም ወረዳ በተባለ ስፍራ ከወላጆቿ ከአባቷ ደርሳኔና ከእናቷ እሌኒ ከሚባሉ እግዚአብሔርን ከሚፈሩና ሕጉን ከሚጠብቁ ባለጸጋዎች መወለዷን ገድለ ክርስቶስ ሰምራ ያስረዳል። የቅድስት ክርስቶስ ሰምራ ወላጆች ልጃቸውን የእግዚአብሔርን ሕግጋት እያስተማሩ አሳደጓት። ቅንነትን፣ ታዛዥነትንና የጸሎት ሕይወትን ገንዘቧ ያደረገች በመሆኗ ከቤተሰቦቿ አልፋ የአካባቢው ሰዎች ይቺ ብላቴና ለታላቅ ቁም ነገር የተመረጠች ነች እያሉ ይመሰክሩላት ነበር። እድሜዋም ለአቅመ ሔዋን እንደደረሰ ወላጆቿ ለሰምረ ጊዮርጊስ በሕግ አጋቧት። ቅድስት ክርስቶስ ሰምራ የእግዚአብሔር ጸጋ ያልተለያት የመንፈስ ቅዱስ በረከት ያደረባት ስለሆነች ከሕግ ባሏ ሰምረ ጊዮርጊስ ጀምሮ ስነ ምግባሯ የተመለከቱ ሁሉ እጅግ በጣም ያደንቋት ያከብሯት እንደነበር ገድሏ ያስረዳል። በዚህ በተቀደሰ ጋብቻ ልጆች ወልዳ ልጆቿን ሕገ እግዚአብሔር እያስተማረች በክብርና በስርዓት ያሳደገች መንፈሳዊን አገልግሎት ከዓለማዊ ሕይወት ጋር አስተባብራ የያዘች ቅድስት እናት ነች። ቅድስት ክርስቶስ ሰምራና ሰምረ ጊዮርጊስ የሊቀ መላኩን ቅዱስ ሚካኤልን ዝክር የሚያዘክሩ ይልቁንም እንደ አብርሃምና ሳራ እንግዳ የሚቀበሉ ወደ ድንኳናቸው የሚመጣውን ባጡ ጊዜ እጅግ የሚያዝኑና የሚተክዙ እንግዳ የመቀበል መንፈሳዊ አገልግሎት የተቸራቸው ነበሩ። ክርስቶስ ሰምራና ንጉስ ገብረ መስቀል። አጼ ገብረ መስቀል የቅድስት ክርስቶስ ሰምራ መንፈሳዊ አገልግሎትና ስነ ምግባሯን ሰምቶ ሊያያት ወዶ ወደ ትውልድ መንደሯ ወደ ቅዱስ ጌ ተጓዘ። ባያት ጊዜ እጅግ ተደነቀ። ይልቁንም በእሷ ላይ ያደረውን ኃይለ መንፈስ ቅዱስ እግዚአብሔር ስለገለጸለት እጅግ አድርጎ አከበራት። የቅድስት ክርስቶስ ሰምራ መንፈሳዊ አገልግሎት ተረድቶ ከራሱ ቤተ መንግስት ሰራተኞች መካከል 272 አገልጋዮች መርጦ አደባባይ በወጣች ጊዜ እንዲያጅቧትና በቤት ውስጥ እንዲያገለግሏት አደረገ። ፈረስና በቅሎ ከሐርና ከወርቅ የተሰራ ልብስና የወርቅ ጫማ ላከላት። ቅድስት ክርስቶስ ሰምራ ግን ይህንን ሁሉ ክብር አልፈለገችም። ይህን ሁሉ አገልጋይ ምን ያደርግልኛል? ይህ ሁሉ አገልጋይ ምን ያደርግልኛል? መጻሕፍት ቢሆኑ ይደጎማሉ፣ ከብት ቢሆን ያርሳል፣ የሰው አገልጋይ ግን ኃጢአት ይሆንብኛል በማለት ለንጉሱ መልስ ሰጠች። ንጉስ ገብረ መስቀል ድካሟን በማየቱ ቦታው በረሃ ስለሆነ ውሃ እንዲቀዱላት፣ አጸድ እንዲተክሉላት፣ ቤተ መቅደስ እንዲያንጹላት በማሰብ እንደሆነ ገልጾ እንድትቀበል አድርጓል። ከዛም በኋላ ንጉስ ገብረ መስቀል እና ቅድስት ክርስቶስ ሰምራ የሚቀራረቡ ሆነዋል። ንጉሱ ዘውትር ወደ እርሷ እየሄደ ምክሯን፣ ሐሳቧንና በረከቷን ይቀበል እንደነበረ ገድሏ ያስረዳል። ቅድስት ክርስቶስ ሰምራ ከባለቤቷ ሰምረ ጊዮርጊስና ከልጆቿ ጋር በመሆን በርካታ መንፈሳዊ አገልግሎቶችን እያከናወነች ከቆየች በኋላ ጌታችን ሰው ዓለሙን ሁሉ ቢገዛ ቢነዳ በነፍሱ ከተጎዳ ምን ይጠቅመዋል? ማቴዎስ 16:27፣ ማርቆስ 10:36 እንዳለ ዓለም ንቃ በምናኔ ለመኖር ወደ ደብረ ሊባኖስ ገዳም ሄደች። ከዚያ በርካታ ጊዜያትን ከቆየች በኋላ ወደ ጣና ደሴት በመሄድ በባህር ላይ ሰውነቷ የአሳ መመላለሻ እስኪሆን ለ12 ዓመታት እንደ አምድ ተተክላ ለሰው ልጆች ምሕረትን ስትለምን የኖረች ቅድስት እናት ነች። ነብዩ ዳዊት ሰው ከንቱ ነገር ይመስላል፣ ዘመኑ ወይም ሕይወቱ እንደ ጥላ ያልፋል እንደተናገረ ቅድስት ክርስቶስ ሰምራ ዓለሙን ሁሉ ከንቱ እንደሆነና የሰውም ልጅ ሕይወት እንደ ጥላ ኃላፊ ጠፊ መሆኑን ተመለከተች። የሰው ልጆች ሁሉ አቤቱ ማራቸው፣ ይቅርም በላቸው፣ ማተኛዋ ባሪያህንም ኃጢአተኛዋ አታስብባት እያለች ወደ ፈጣሪዋ መሪር እንባ እያነባች ትለምን ነበር። ዓለም በኃጢአት እንዳትታሰር የሰው ልጆች በዲያብሎስ እንዳይሰቃዩ እስከ ወዲያኛው መፍትሄ ነው ብላ ያሰበችውን ነገር ለፈጣሪዋ አቤቱ ፈጣሪ ፈቃድስ ቢሆን የአዳም ልጆች ከስቃይ ከኩነኔ ይድኑ ዘንድ ዲያብሎስን ይቅር ትለው ዘንድ እለምንሃለሁ እያለች ከእርሷ በፊት የነበሩ ሆነ ከእርሷ በኋላ የሚነሱ ቅዱሳን ያላሰቡትን እጅግ የሚያስደንቅ ልመና ያቀረበች ትልቅ እናት መሆኗ ይታወቃል። በእመምኔትነት ዘመኗ 77 ላይ በላይ ቆብና አስኬማ የተቀበሉ ሴቶች መነኮሳትን አስረፍኖቷን በመከተል ያገለግሏት ይቺ ቅድስትና ጣዖታትን አጥፍታ ክርስትናን በተግባር አስተምራለች። ደብረ ገሊላ ቤተ ደናግል ቅድስት ክርስቶስ ሰምራ የሴቶች ገዳም የአንድነት ገዳም ወደ ቅድስት ክርስቶስ ሰምራ ደብረ ለመጓዝ ከሌሊቱ 10 ሰዓት ከደብረ ብርሃን በአውቶቡስ ተጉዞ ጠዋት 3 ሰዓት ተኩል ሀገረ ማርያም ከተማ ይደረሳል። ሀገረ ማርያም ወረዳ አጼ ምኒልክ የጦር መሳሪያ ግምጃ ቤት ኮረሞች የሺፈጅ ቅዱስ ገብርኤል ጥንታዊ ገዳምና የሶሮኔ ቆቅ ወፍ መገናኛ ታሪካዊ ቦታ እንደሆነ ይነገራል። የእግር መንገድ አለው። ፀሐይዋ ከመግረሯ በፊት ደብረ ገሊላ ቤተ ደናግል ቅዱስ ክርስቶስ ሰምራ ገዳም በፍጥነት መድረስ ይቻላል። ከሌሊቱ 11 ሰዓት ተነስቶ ማለት ነው። ሙቀቱ ፈታኝ ነው። ከመንገድ የተቀበሉት የገዳሙ አበምኔት አባ መላከ ሰላም አባ ወልደ ማርያም ይባላሉ። ገዳሙ በርቀት በጣታቸው እየደጋገሙ ቢጠቁሙም ለዓይናችን የቀረበው ገዳም ለእግራችን ርቆ ለ2 ሰዓት እንደተጓዝን አስገደደ እንድንጓዝ አስገደደ። ወደ ገዳሙ ቀረብ ስንል አባ ወልደ ማርያም አንዲት ቦታ በጣታቸው እያመለከቱ ይቺ ቦታ ታሪካዊ ናት፣ እናታችን ገዳሙን ስታንጸው ውሃ የምትመላለሰው ከዚህ ቦታ ከሚገኝ ምንጭ ነበር ብለው አሳዩ። አያይዘውም ታሪኩ እንዲተርኩልን በዛን ጊዜ የእናታችንና የአገልጋዮቿ ድካም የተመለከቱት አባ ይስሐቅ የሚባሉ ወዳጇ እናቴ ክርስቶስ ሰምራ ቦታው በረሃ ነው፣ ወቅቱም ወርሃ ግንቦት ነው፣ እንዴት አድርገሽ ቤተ መቅደሱን አንጸሽ ትጨርሸዋለሽ ብለው በጠየቋት ጊዜ እናቴ ማርያም ጋርዳልኝ ጥላ ከለላ ሆናልኝ እሰራዋለሁ ብላ እንደመለሰችላቸው ከዛ ጊዜ ጀምሮ ምንጩ ማርያም ጋርዳ ምንጭ እየተባለ የሚጠራ እንደሆነ አስረዱ። በተነገረን ታሪክ እየተደመምን የቀረችንን መንገድ አጠናቀን ገዳሙ አደረስን። የደብረ ገሊላ ቤተ ደናግል ቅድስት ክርስቶስ ሰምራ ገዳም የተመሰረተው በቅድስት ክርስቶስ ሰምራ ሲሆን እድሜው 77 ዓመት በላይ 170 ዓመት በላይ እንደሆነ በገዳሙ የሚገኙ የታሪክ ማህደሮች ያትታሉ። ይህም ጥንታዊ ገዳም የቅድስት ክርስቶስ ሰምራ ርስት ጉልት የነበረ በርካታ መንፈሳዊ ተግባራትን ያከናወነችበትና ለምናኔ ወደ ደብረ ሊባኖስ ገዳም እስከምትሄድ ድረስ የኖረችበት ስፍራ ነው። የክርስቶስ ሰምራ ገዳም ኢቲሳ አቡነ ተክለ ሃይማኖት፣ አባ ሊባኖስ፣ መቃብረ ሙሴ፣ ቅዱስ አናሲሞስና ማርያም ክብራ የተባሉ ገዳማትን አድባራትን በተለያየ ርቀት ላይ በዙሪያ ይገኛል። ገዳሙ እስከ 1933 ዓመተ ምህረት የፋሺስት ኢጣሊያ ወረራ ድረስ በርካታ ሴት መናንያንን የነበሩበትና የተጠናከረ መንፈሳዊ አገልግሎት የነበረው ሲሆን ከቃጠሎ በኋላ ለበርካታ ዘመናት ጠፎ ነው የኖረ ነው። የአካባቢው ምዕመናን የገዳሙን ይዞታ ጠብቀው ለበርካታ ዘመናት በጾም በጸሎት የቆዩ ሲሆን የቅዱስ ክርስቶስ ሰምራ አስረ ፍኖት በመከተል ዘውትር እየተሰባሰቡ ድንኳን በመጣል የቅዱስ ሚካኤልን ዝክር ያዘክሩ እንደነበር የገዳሙ አበምኔት ይናገራል። በኋላም የአካባቢው ምዕመናን ለሀገረ ስብከቱ ባቀረቡት ጥያቄ መሰረት በ1995 ዓ.ም ገዳሙ እንደገና እንዲገደም ተደርጓል። ገዳሙ አስተዳደራዊ መዋቅሩን ተስተካክሎ ጥንታዊ መሰረቱን ተከትሎ የሴቶች አንድነት ገዳም እንዲሆን ካበቁት ምዕመናን ማህበራት ጎን ለጎን የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤፍሬም ያደረጉት አስተዋጽኦ ግንባር ቀደም ተጠቃሽ ነው። የደብረ ገሊላ ቤተ ደናግል ቅድስት ክርስቶስ ሰምራ አንድነት ገዳም በሀገራችን ካሉት ታላላቅ ገዳማት አንዱ ሲሆን የገዳሙን ስራ መንፈሳዊን አገልግሎት አስተዳደሩን የሚመራው አበምኔቱ ነው። በገዳሙ የሚገኙ በርካታ መነኮሳትም የሚተዳደሩት በእደ ጥበብ ውጤቶች ነው። መናንያኑ የሚሰሩት የተለያዩ የእደ ጥበብ ውጤቶች ሀገረ ማርያም ከተማ በሚገኘው የገዳሙ ሱቅ ለገበያ ያቀርባሉ። ገዳሙ በእደ ጥበብ ስራዎች በተጓዳኝ በሌሎች የልማት ዘርፎች ላይ በመንቀሳቀስ ላይ ይገኛል። በደን ልማት፣ በወፍጮ ቤት፣ በጧፍ ምርትና በአትክልት ልማት ላይ ያተኮሩ ናቸው። መናንያኑ በተመደቡት የስራ መስክ በህብረትና በተናጥል መጋቢው በሚያሰማራቸው ቦታ ይሰማራሉ። ይብቃን፣ ይቆየን። እግዚአብሔር ይስጥልኝ። የእመቤታችን የክርስቶስ ሰምራ ረድኤት በረከት ከሁላችን ጋር ይደር።
የኔ እስመ ረከብኪ ሞገሰ በአበ እግዚአብሔር ወእንዘ ትፈትል ወእንዘ ትፈትል ወርቀ ወሜላት አስተርአያ ገብርኤል ግብት ወእንዘ ትፈትል ወእንዘ ትፈትል ወርቀ ወሜላት አስተርአያ ገብርኤል ግብት ወይቤላ ወይቤላ እስመ ረከብኪ ሞገስ በአበ እግዚአብሔር ወይቤላ ወይቤላ እስመ ረከብኪ ሞገስ በአበ እግዚአብሔር ወእንዘ